እንግዲህ ብዙዎች በመገናኛ ብዙሃንም ይሄ ነገር ለኢትዮጵያ ስጋት አይደለም፣ ሰውም ቢሆን ትኩረት የነፈገ ነው፣ ውስጥ ውስጡን ግን እየበላን ያለ ሂደት ነው። አንድ ተማሪ ነው እናንተ ትምህርት ቤት ውስጥ ያገኛችሁት። ያንን ተማሪ ተከትላችሁ ሄዳችሁ ምንድን ነው እሱ ያገኛችሁት?
በጣም ጥሩ። አሁን እኛ ምንድን ነው ተማሪው ብዙ አካባቢው ላይ ብዙ ልጆች በእንደዛ አይነት ነገር እንደተበከሉ ነግሮናል። ግን ወዴት ነው የምንሄደው? ያለን አማራጭ እኔ ሊቀ ትጉሃን መምህር ደረጀ ዘወይንዬ በዚህ በግብረ ሰዶም ዙሪያ ላይ ግንባር ቀደም ራሱን መስዋዕት እያደረገ የሚታገል እንደሆነ ስለማቅ በቀጥታ እሱ ጋር ነው የደወልኩት። እንዲህ እንዲህ አይነት ነገር ገጥሞኛል፣ ይሄ ነገር ምንድን ነው መፍትሄው? አሁን
ይህ ሰው ግለሰብ ነው። ሀገሪቷ ደግሞ ሕግ አላት። ምናልባት መምህራኖችም ምንም አይነት ችግሮች ሲመጡ ቀድሞ ወደ ሕግ ነው የምታሳውቁትና ወደ ሕግ አግባብ ሄዳችሁበታል እንደ ትምህርት ቤት? ይሄ ማህበራዊ ኃላፊነትም ነው ሰብአዊነትም ጭምር ስለሆነ።
ወደ ሕግ አግባብ የሄድንበት አካሄድ የለም። ልጁን አሳከምን። በቀጥታ እኔ እዚህ ያመለከትኩኝ። ምንድን ነው ሀሳባችን? ማህበሩ ተቋቁሞ በማህበሩ ውስጥ አሁን ሌሎች እንደ ፌስቱላ የተለያዩ በህመም እርዳታ የሚደረግላቸው አሉ። እነኚህም እንደዛ አይነት እርዳታ መደረግ ስለሚገባቸው ይሄ ልጅ ዛሬ ታከመ እንጂ አሁን ትምህርት ቤት ነው እየተማረ ነው። ሳገኘው ጠይቀዋለሁ፣ እንዴት ነህ እላለሁኝ። ግን ውሎ አሁንም ምን እንደሆነ ላቅ አልችልም። ከህመሙ መዳኑን ነው የማውቀው። ትምህርቱን እንዳያቋርጥ ነው ያደረግነው። ታከመ፣ ወደ አምስተኛ ክፍል አለፈ፣ ተፈተነ። አሁንም እየተማረ ነው ያለው። ግን ምንድነው እንደዚህ ይሄ ማህበሩ ቢኖር ኖሮ እንደዚህ አይነት ችግር ያለባቸው አሁን እሱን እንደ ምሳሌ ያነሳን እንጂ እኮ ብዙ ህጻናት አሉ። ብዙ ራሳቸውን ደብቀው የሚኖሩ አሉ። እነኛን ህፃናት እኮ እናሰባስብ ነበር። በጣም የሚገርማችሁ ነገር አንዳንዴ ስሙን መጥራት ግብረ ሰዶም ማለት የሚያፍሩ ሰዎች አሉ። ምንድን ነው የሚያሳፍረው? እኛ እኮ እንደዚህ አይነቱ እኩይ እንደዚህ አይነቱ ተግባር አስጸያፊ ነው፣ ከሀገራችን ከኢትዮጵያ መጥፋት አለበት ነው። ትውልድን እየቀጠፈ ነው ያለው። ትውልድን እያጠፋ ነው ያለው። ዘር እንዳይተካ እያደረገ ነው ያለው። ስለዚህ ይሄንን ነው መታደግ ያለብን ነው።
ህጉ ላይ ምናልባት ምስክር የሚባል ነገር አለ። እኔ እንዲህ አይነት ነገር በምስክር የሚደረግ እንዳልሆነ አውቃለሁ። ማለቴ ቁርጠኛ የኢትዮጵያን ሰዎች ያስፈልጉናል በትክክል። ግን ሹመኞቻችን ላይ ግን ማሳወቅ የምንችለው ለህዝባችን ነው። ጊዜው ምርጫ ነው። እነዚህ ሰዎች እንዳይመረጡ ወይም ደግሞ እንዳይመሩን ማድረግ የምንችልበት ወርቃማ ጊዜ ነው። ምክንያቱም ማህበረሰቡ የሚመርጠው ማን እንደሆነ ማወቅ ከቻለ እንዲህ አይነት ነገሮችን እያየ ወደ እሳት ውስጥ እንዲገባ አይፈልግም። ስለዚህ ወርቃማ ጊዜ ነው ለእርሶ። ምናልባት 10 ዓመታትን ሲለፉ ቆይተዋል እና ይህንን ወርቃማ ጊዜ ይጠቀሙት ይሆን ባለስልጣናቶቻችንን በማጋለጥ?
አዎ፣ ምንድነው እሱ ለምሳሌ የትኛው የፖለቲካ ፓርቲ ነው ግብረ ሰዶምን ሲቃወም ያየ ነው? አሁን እንነሳ እና ወደ አሜሪካን እንምጣ። ትራምፕ ይቃወማል፣ በቅርቡም አውጥቷል። AU መሪው እኮ ይቃወማል፣ በቅርቡ አውጥቷል። ገባ? ፑቲን ይቃወማል። ኦባማ ደግሞ አጀንዳውን ይደግፋል። በሀገራችን ላይ የትኛው የፖለቲካ ፓርቲ ነው ግብረ ሰዶምን እቃወማለሁ ብሎ በአጀንዳው የያዘው? ገዢው ፓርቲ ነው ወይስ ተፎካካሪ ፓርቲ ነው? ታዋቂ ሰው ነው? የትኛው ነው የያዘው? ይሄንን ነው ለህዝብ እያቀረብን ያለ ነው።
ችግራችን ነው ብለው ሲያምኑ ይሆን? ያውቃሉ? እኔ የእውቀት
ያውቃሉ። ማወቅማ በደንብ ያውቃሉ። ያለውን ችግር ያውቃሉ። ዛሬ ምን በልተህ እንዳደርክ የሚሰልል መንግስት እኮ ነው። ግን ይሄንን ማድረግ አይፈልጉም። ከውጭ ድጋፍ ለማግኘት ስለሚፈልጉ፣ ጥገኛ አይምሮ ስላላቸው፣ ተለጣፊ አይምሮ ስላላቸው፣ በራሳቸው መቆም ስላልቻሉ፣ ገባ። ስለዚህ ትክክለኛ ኢትዮጵያዊነትን የሚወዱ ከሆነ ፊት ለፊት እንዴት የአፍሪካ ህብረቱ መሪ ሊናገር ቻለ? እንዴት ትራምፕ በአሜሪካን ሀገር ውስጥ ህጋዊ በሆነበት ቦታ ላይ እኮ ይቃወማል። ትራምፕ ሊያስገድሉት ይሞክራሉ። መሞትንም ቢሆን ይሙት እንጂ ያን ነገር እንደማይቀበሉ። እኛ ጋር የትኛው ፓርቲ መሪ፣ የትኛው ታዋቂ ሰው፣ የትኛው ሚኒስትር ነው ሲያደርግ የነበረው? እንደው 10 ሴት ሚኒስትሮች አሉ። ሴት ልጅ ትራራለች። ስለዚህ ነው ኢትዮጵያም እናት ሀገር የምትባለው። በቤተክርስቲያንም ቅድስት ስላሴ እንላለን፣ ርህርህነቱን ለመግለጽ ነው።
ህፃናት ሴቶች ተደፈሩ፣ ህፃናት ወንዶች ተደፈሩ፣ 22% ሆነ ብለን ስንጮህ የትኛዋ ሚኒስትር ናት አንጀቷ ራርቶ ለነዛ ሰዎች የደረሰችላቸው? ጩኸታቸውን የጮኸችው ማን ናት? የህዝቡን ጩኸት የተጮኸው ማን ነው? ህፃናቶች ደማቸው እየፈሰሰ ፊንጢጣቸው እየተንቦረቀቀ የአባላዘር በሽታ የHIV በሽተኛ ሲሆኑ በአደባባይ ወጥቶ ግብረ ሰዶም መሆን የለበትም ያ ልጅ የኔ ልጅ ነው ያለ ሚኒስትር አለ ወይ? ስለዚህ ለማን ነው የምታጋልጠው? አብሮህ የሚሰራው ማን ነው? ስለዚህ የኔ አላማ ከማጋለጡ በላይ ሰዎችን የምናድንበት መንገድ እንዲፈጠር ከግለሰብ አስተሳሰብ ወደ ወይንዬ ያመጣ ነው። ከወይንዬ ወደ ሀገራዊ ያመጣ ነው። ሀገራዊ ማህበር ከሚመለከታቸው አካላት ጋር በመነጋገር ለህዝቡ ይፋ ማድረግ ይችላል። ለምሳሌ ህፃናት፣ ሴቶችና ወጣቶች ጉዳይ ሚኒስትር አለ። የህፃናት ጥቃት እንዲህ ሲሆን የት ነበራችሁ ብሎ ማናገር ይቻላል። ያንን ለህዝቡ public ማድረግ ትችላለህ። ፍትህ አካላትን ማናገር ትችላለህ። በየጊዜው ወንጀል እየበዛ ነው፣ በየጊዜው በደል እየበዛ ነው፣ ጥቃት እየበዛ ነው። ግን የታለ ለህዝቡ ማለት ትችላለህ። ከጠቅላይ ሚኒስትር ጽህፈት ቤት ጀምሮ ያሉትን በሙሉ እናደርጋለን። በዚህ መልኩ ሚዲያዎችንም እናናግራለን። ለምሳሌ አንተ ሰብረህ ወጥተህ አናገርክ፣ ሌሎቹ ለምንድን ነው ይሄን የማይሰብሩት? እንደውም እኮ ስለ ግብረ ሰዶም ማውራት ግብረ ሰዶምን ማስፋፋት ነው የሚል የግብረ ሰዶም አፍ ሆነው የሚናገሩ ጋዜጠኞችና ሚዲያዎች አሉ። ለምን ያምጡ ነጥባቸውን፣ እኛም ነጥባችንን እናቅርብና እንደ ተቋም እንደ ማህበር ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም ማህበር እንደ ማህበር በዛ መልኩ የምንሄድባቸውና ከሚመለከታቸው አካላት ጋር የሃይማኖት ተቋማት ድርሻቸው መክሰስ፣ ማዋረድ፣ ማጋለጥ አይደለም። ማውገዝ ግን ይችላሉ።
አዎ፣ ወደ ማህበሯ እንመጣለን። መምህር፣ ምናልባት እንግዲህ እርስዎ አሁን እያሉኝ ያለው 10 ዓመት የ research ስራ ነበረ፣ 11 ሆነ። አሁን ደግሞ ማህበር ተቋቁሟል። ማህበሩ ወደ ማጋለጥ ሊሄድ ይችላል ምናልባት ጠንካራ ከሆነ የሚል እምነት አለን። ወደ ማህበሩ እንመለሳለን። ከህግ ይልቅ አማኝ የሚበልጥባት ናት ኢትዮጵያ። ምክንያቱም ቤተ እምነቶች እንደውም ቀድመው ህግን ካወጡ በኋላ፣ የማይነበበውን ህግ ካወጡ በኋላ ወደሚነበበው ወይ ደግሞ ወደ ህገ መንግስት መተን በህገ መንግስት መተዳደር ጀምረናል። ስለዚህ ከህገ መንግስቱ ይልቅ ለሀገር በሁሉም ያሉ እምነት አባቶች ወይም እምነት ተከታዮች ለዚች ሀገር የተሻለ ወይም ጠንከር ያለ አመለካከት አላቸው ብለን እናስባለን። ስለዚህ እርስዎ ደግሞ እንደ አንድ ኢትዮጵያዊ ብቻ ሳይሆን እንደ አንድ የሃይማኖት ተከታይ የሃይማኖት አባትም መሪም ኖት። በእርሶ በኩል ያለው ሃይማኖት አግዞታል? ምናልባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስፋትም ከህግ በላይም የምታወግዘው ነው በመጽሐፏ በእያንዳንዱ ነገር በአስተምህሮቶቿ ሁሉ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንስ ከእርሶ ጋር ነበረች?
ያ እንግዲህ ባለፈው ቶቶ ቱርስ ሊመጣ ሲል ነው ቅዱስ ሲኖዶስ ስብሰባ ላይ ተገኝቼ ብፁዕ ወቅዱስ ፓትርያርክ አቡነ ማትያስ ባሉበት ያለውን ሁኔታ አስረድቼ ሚዲያ ላይ የማልናገረውንም እንደነሱ በቅርበት ነግሬ አውግዘውታል። የሃይማኖት ተቋማት ጉባኤም እነ መምህር ታጋይ ሊቀ ጉባኤ ቀሲስ ታጋይ ታደለም እንደዚሁ አውግዘውታልና ሰለስቱ ምዕት የማህበራት ህብረትም እንደዚሁ ሲያወግዝ ነበረ። ወቅታዊ መሆን የለበትም ነው የኔ ጩኸት። ያው ሙስሊሙ ጋር ጮክ ያለው እስካሁን ሊያግዙኝ አልቻሉም። ተቋማቱ ሊያናግሩም አልቻሉም። ግን በግለሰብ ደረጃ ደውዬላቸዋለሁ፣ ተጽዕኖ ሊፈጥሩ ይችላሉ ያልኩትም ፕሮቴስታንቶችንም ጋር እንደዛ ደውያለሁ። ግን መጥቶ አብረን እንስራ የሚል ጥሪዎችን አቅርበናል። ክፍት ከሆነ እንደውም ፕሮቴስታንቶች ቴሌቪዥን ፕሮግራማቸውንም ከፍቶልኝ ከአንድም ሁለቴ ህዝቡን እንዳስተምር ያደረጉበት ሁኔታ አለ። እኔ በየትኛውም ቦታ ላይ የትኛውም ሀገር ላይ ስለ ኢትዮጵያ ዝም አልልም፣ እጮኻለሁ። ይሄ በቂ አይደለም ነው። የሃይማኖት ተቋማት እንደ ተቋምነታቸው ህዝቡን ሊያስተምሩ የየዕለት ስራቸው ሊያደርጉ ይገባል። ከመንግስት በላይ ኢትዮጵያ ላይ ተጽዕኖ መፍጠር የሚችሉት የሃይማኖት ተቋማት ናቸው። በዚህ መልኩ እየተሰራ አይደለም። የአንድ ወቅት ብቻ ነው የሚሆነው። አሁን ለምሳሌ "Before you die we have to see ላሊበላ" የሚል group ተነስቷል ወደ አትላንታ አካባቢ። እነሱ ሊመጡ ሲሉ መጮህ ነው ወይ የኛ ስራ? መጠበቅ የለብንም ወይ? ማስከበር የለብንም ወይ ኢትዮጵያዊነትን? እና እንደ ሃይማኖት ተቋማትም እንደ መንግስትም እየሰሩ ስላልሆኑ ተጠያቂዎች ናቸው። በታሪክም በትውልዱም በእግዚአብሔርም ያስጠይቃቸዋል። ይሄ ጉዳይ የመንግስትና የሃይማኖት ተቋማት ዋነኛ ስራ ድርሻ ስለሆነ ማለት ነው። የግል ሚዲያዎች እንደሚሮጡት ሌሎቹ ሮጠዋል ወይ የሚለውን ስናይ በፍጹም። ግን በግሌ ያው በየጊዜው በጋዜጣም በመጽሔትም በዩቲዩብም በዓለም ላይም እየተዟዟርኩ እጮኋለሁ። የምጮህበት ምክንያት ምንድን ነው? ጉዳቱ ከባድ እየሆነ ስለመጣ፣ ህጻናቶች እየተጎዱ እያለቁ ስለሆነ፣ የኢትዮጵያ ህጻናት ከአሜሪካን ውሻ ያነሰ መብት ነው ያላቸው። የአሜሪካ ውሻ እንኳን ይከበራል ስርዓት ይዞ።
ይከበራል። የኛ ህፃናት ደማቸው ሲፈስ ማን ነው የጮኸላቸው? ማን የደረሰላቸው? አልተናገርንም ወይ? በተደጋጋሚ ለመዱት። አሁንማ ባለስልጣናቶቻችን ለመዱት፣ ተጽዕኖ ፈጣሪዎቻችን ለመዱት። ምንም አልመሰላቸውም። በኢትዮጵያ ውስጥ የሰብአዊ መብት ኮሚሽን የሚባል አለ። አንድ ጋዜጠኛ ሲታሰር ይጮሃል። ይሄ ሁሉ ህፃናት 18 ህፃናትን አንድ ሰው ደፈረ ሲባል ጮሆ ያውቃሉ ወይ? ለምንድን ነው የማይጮሁት? የህፃናት መደፈር መብት ነው ማለት ነው? ደማቸው መፍሰስ መብት ነው ማለት ነው? ስቃያቸው መብት ነው ማለት ነው? ድርጊቱ ወንጀሉ ሲስፋፋ ለምንድን ነው ይሄ ድርጊት እየተስፋፋ ኢትዮጵያን እየጎዳት ነው፣ የኢትዮጵያን መብት እየጣሰ ነው ብሎ ለምንድን ነው ያልጮሁት? ሌላው ቀርቶ ስለ ኢትዮጵያ ዝም አንልም። በዓለም ለመጀመሪያ ጊዜ ማህበሩ ሲመሰረት 74 ሚዲያዎችን በደብዳቤ ስንጠራ የመንግስት ሚዲያ የሆኑት እኮ መገኘት አልቻሉም። ከጠቅላይ ሚኒስትር ጽህፈት ቤት ጀምሮ ደብዳቤ ያስገብተናል። አንድ ሚኒስትር መስሪያ ቤት አልመጣም። አንድ ስለ ኢትዮጵያዊነት ያገባኛል ብሎ በሚኒስትር ደረጃ የተቋቋመ ኢትዮጵያን እታደጋለሁ ኢትዮጵያዊ ነኝ ያለ ሚኒስትር መስሪያ ቤት አንድ ሰው አልመጣም። ለእኔ ስለ ግብረ ሰዶም አለመናገር በተዘዋዋሪ ግብረ ሰዶምን መደገፍ ነው። ዝምታ ለነሱ ድጋፍ ነው። በህግ ወንጀል፣ በታሪክ ተቀባይነት የሌለው፣ በባህል አጸያፊ፣ የጤና ጠንቅ፣ ትውልድ እንዳይቀጥል የሚያደርግ፣ መርገምት የሚያመጣ፣ በፍልስፍና እንኳን ድጋፍ የሌለው ግብረ ሰዶምን ህጋችን እየፈቀደ ወንጀል መሆኑን እየተናገረ መቃወም የማይችል ባለስልጣን ለእኔ በተዘዋዋሪ እየደገፈ ነው።
ባለሳሳት ጳጉሜ 3 መሰለኝ።
ጳጉሜ 3 2011 የውጭ ሚዲያ ዘግቦታል፣ የነ ትራምፕ ሳይቀር።
2011 ዓመተ ምህረት አዎ፣ በስብሰባ ማዕከል ምናልባት ሲቋቋም ይሄ ማህበር እኔም ነበርኩ።
መርሃ ግብሩንም ስትመራ ነበር። በግሩም።
መርሃ ግብሩንም ስመራ ነበረ። የእውነት ለመናገር በጣም ያዘንኩበት ነው። ኢትዮጵያዊነት የቱ ጋ ነው? እሁድ ቀን ይመስለኛል።
እሁድ ነው።
በዛውን ቀን አዲስ አበባ ላይ mass sport ነበረ።
የኩራት ቀን ተብሎ መስቀል አደባባይ ሲጀመር የኩራት ቀን እኛ የለንም፣ የድል ቀን ያለን።
የኩራት ቀን ተብሎ
ይሄ የጌዮች አባባል ነው።
ምናልባት እንግዲህ ለትምህርት በ9 ዓመት አሜሪካ ነበርሽና ዶክተር፣ እዛ የሚያጋጥሙሽ ልክ መብታቸውንም aggressively ነው የሚያስከብሩት ስትይ ነበረ። እንደ መብት ብለው ምናልባት የሚቆጥሯቸው ነገሮች ምንድን ናቸው? ምናልባት ለእኛ ሁሉ ነገር አዲስ ነው። በእርግጥም ባህልም በእምነትም የሚፈቀድ አይደለም ኢትዮጵያ ውስጥ።
እንደ መብት የሚቆጥሩት ምንድን ነው መሰለ፣ ለምሳሌ ስለ ትዳር ስታነሳ assume የምታደርገው ባልና ሚስት እያልክ ነው መቼም የምታወራው አይደል? አይ እዚህ ጋር አነጋገርክን አስተካክል ወይ ሁለቱ ባለትዳሮች ልትል ትችላለህ። Inclusive ይሁን ቋንቋ ሊሉ ይችላሉ። ኦ ኦ ትላለህ አንተ በዛ ሰዓት ላይ አታስበውማ፣ ይሄ አይመጣልክም። አንተ እንደ straight person ይሄ አይመጣልህም። ወይም ደግሞ በአለባበሳቸው የሚለዩ አሉ። ለምሳሌ ሴቶችም ሆነው ሌዝቢያን ከሆኑ አለባበሳቸው የመለየቱ ነገር አለ። ወንዶችም ሆነው እንደዛው gay ከሆኑ አለባበሳቸው ይለያል። እና እንደዚህ አይነት አለባበስ እየለበሰ የሚወጣ የሚገባን ሰው ፊት ለፊት የመድረክ ሰው ለማድረግ ይፈልጋሉ አንዳንድ ጊዜና ይሄ ምንድን ነው የሚያስተላልፈው መልእክት ይላል ሌላው አሜሪካዊ traditional የሆነው፣ ይሄ ለልጆቻችን የሚያስተላልፈው መልእክት ምንድን ነው፣ ለእኛስ የሚያስተላልፈው መልእክት ምንድን ነው ይላል። ግን አይ መብቱ ነው፣ በቃ የዚህ የፕሮግራሙ መሪ እንዲሆን ፈልገናል ይሄን ሰውዬ። በዛውም ደግሞ gay የሆኑ ሌዝቢያን የሆኑ pride እንዲሰማቸው፣ ኩራት እንዲሰማቸው፣ ማንነታቸው እንዳያፍሩ ፊት ለፊት እንዲወጣ እንፈልጋለን ይሄ ሰው ሊሉ ይችላሉ። እና ያንን አሁን መቃወም አትችልም ማለት ነው። በቃ ዝም ብለህ ትማራለህ፣ እየተማርክ ትቀጥላለህ። ምን ልበልህ፣ በቃ ወደ እነሱ value system አንተን ለማምጣት በጣም ብዙ ሂደቶችን ይሄዳሉ። እና በጣም የሚያናድደው አንድ ጊዜ ደግሞ የሰማሁት ምንድን ነው፣ ኮንፈረንስ ላይ ሄጄ ጥናታዊ ጽሁፍ ለማቅረብ በዛውም የሌሎችንም ጥናታዊ ጽሁፍ እያዳመጥኩ በነበረበት ሰዓት ላይ ገና የመጀመሪያው የ4 ቀን ኮንፈረንስ ነው። ገና ሰኞ ጠዋት የመጀመሪያው ጥናታዊ ጽሁፍ የቀረበልን ምንድን ነበረ አቅራቢው የሚለው? ተማሪዎች፣ ወጣቶች የስነ ልቦና ጤንነታቸው እንዲጠበቅ ያላቸውን sexual ባህሪ እንዲገልጹ መፈቀድ አለበት። ለምሳሌ አንድ case አነሳላቸዋለሁ አለና እሱ በ psychiatric counseling deal የሚያደርገው የሚያክመው አንድ ወጣት አለ፣ አሜሪካዊ ወጣት። ያንን ልጅ ውጪ መንገድ ላይ sexual behavior ኡን መግለጽ ይፈልጋል ይላል። አንዳንድ ባህሪያት ማሳየት ይፈልጋል። ያንን በሚያደርግበት ሰዓት ሰዎች በመጥፎ እይታ ያዩታል። ይሄ አይምሮውን እንትኑ እየባሰበት እንዲመጣ አደረገው። ስለዚህ sexually permissive እንሁን፣ እንፍቀድላቸው ሰዎች መሆን እንደሚፈልጉት ብሎ ያንን ነገር ይናገር ነበርና እኔ ዞሬ ነበር ሌሎችን ሰዎች የማየው።
ይሄ እዚህ ሀገር ኢትዮጵያ ነው?
አይ፣ አሜሪካ ላይ ነው።
አሜሪካ ላይ።
ምንድን ነው ሌሎች የሚሉት የሚለውን ነገር ለማየት ማለት ነው። እና ማንም የገረመው የለም፣ እኔ ብቻ ነኝ የሚገርመኝ። እና ምን አይነት ዓለም ነው ሊፈጥሩ የሚፈልጉት እነዚህ። አሁን ልጁ የሚለው ነገር የግብረ ሰዶማዊም ባህሪ ያለበት bisexual አይነት nature እንዳለው ልጁ ማለት ነው። እና እንደዚህ አይነት ሰበካዎች በየአጋጣሚው ሁሉ እኔ ቁም ነገሩ ተረሳ እንዴ እስከ ማለት የደረስኩበት ጊዜ ነበረ። ማለት ስለ ትምህርት ካወራን ማውራት ያለብን ስለ ትምህርት ነው። በጣም ብዙ ችግሮች አሉ ውጭ ሀገርም ላይ ሀገራችንም ላይ። ሀገራችን ደግሞ የባሰ ነው በትምህርት ጥራት ዙሪያ ያለው ችግርና ሌላ አጀንዳ ሊፈጠር ነው ማለት ነው። በትምህርት ስም፣ በማሰልጠን ስም፣ የስነ ልቦና ጤና በማስጠበቅ ስም ሌላ አጀንዳ ሊፈጠር ነው ማለት ነው እያልኩ በጣም ነው ምሰጋው። አሁን በስልጠና መልክ በምንም መልክ ይመጣል ይሄ ነገር ወደ ሀገራችን ቀስ እያለ አይቀርም። ደግሞ እንፈጥናለን መጥፎውን ለማምጣት፣ የባህል ወረራ የሚያደርግብንን ነገር ለማስገባት እንፈጥናለን። ሌላ ሌላው ላይ እንዘገያለን፣ ጥሩ ጥሩ ነገር ላይ እንዘገያለን። እና እንዲህ አይነት ነገሮች በጣም irritate ያደርጉኝ ነበር። እኔም offended የሆንኩባቸው ጊዜያት ነበሩ። ከ ethics ውጭ ነው እኮ ይሄ ድርጊት የሚል አይነት ነገር እንደዛ አዝማሚያ ሀሳብ በምገልጽበት ሰዓት ላይ በቃ አፋፌን ሊባል በሚችል ሁኔታ ብለው ዝም ያስባሉኝ ሰዓት ሁሉ ነበርና ያሰጋል፣ በጣም ያሰጋል።